በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ገባሬ ኩሉ ወጣኔ ኩሉ ወፈጻሜ ኩሉ አኃዜ ኩሉ ወጸባጤ ኩሉ ዘሎቱ ይሰግዱ መላእክት ወሊቃነ መላእክት። መላእክት ሊቃነ መላእክት ፈርተው ተንቀጥቅጠው የሚሰግዱለት፣ ሁሉን የጀመረ፣ ሁሉን የሚፈጽም፣ ሁሉን የሚመራ፣ ሁሉን ጨብጦ የያዘ፣ የሚመግብ፣ ፈጥሮ የሚመግብ ዋሕደ ባሕርይ ሥሉስ አካል እግዚአብሔር አምላካችን ቀድሞ እነ ዕዝራን እነ ሄኖክን አዘጋጅቶ ለቀሪው ትውልድ ቅርስ ያተረፈ፣ ዛሬም በእነሱ እግር የዘመኑ ዕዝራዎችን የዘመኑ ሄኖኮችን ተክቶ ቅዱሳት መጻሕፍትን በመጻፍ በማጻፍ ምስጢራትን ሁሉም እንዲረዳ በማድረግ በረድኤቱ ለዚች ቤተ ክርስቲያን በቅርብ እየተገኘ የጎበኘን፣ መምህራንን ያላሳጣን እግዚአብሔር አምላካችን ከሁሉ አስቀድሞ ክብር ምስጋና ይግባው። አዎ፣ በእግዚአብሔር ፈቃድ የሆነ ነገር ነው። ያለሱ ፈቃድ ማንም ሰው ስራ አይሰራም። ወዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ ይላል። ያለ እኔ ምንም ምን ስራ መስራት አትችሉም ይላል። እሱ እየቃኘ እሱ እየረዳ ካልሆነ በቀር ጀምሮ የጀመሩትን ለመፈጸም አይቻልም። እሱ ከረዳ ግን ጀምሮ ለመፈጸም ያበቃል። ጸባቴ አባ ወልደ ማርያም ሀ ሁ ብለው መልክዓ ፊደሉን ካዩበት ካጠኑበት ጀምሮ ከቃለ እግዚአብሔር አልተለዩም። እንግዲህ የለመደ ልማድ ያሰርቃል ከማድ ይባላል። የተለመደው ቃለ እግዚአብሔር እንቅልፍ ይነሳል። እንኳንስ ቃለ እግዚአብሔር የእግዚአብሔር መንፈስ ያለበት መጠጥ፣ ያጉሉ መጠጥ ከጀመሩት ከለመዱት አይለይም፣ ሱስ ያመጣል። የጫት ቅጠል እንኳን ሲለምዱት እያዛጋ ከታጎለ ከቀረ ያስቸግራል። ያችን ካላላመጡ አይሆንም። ሱስ አለው። የቃለ እግዚአብሔር ሱስ ደግሞ ኃይለኛ ነው። በማስተማርም ሆነ በመጻፍም ሆነ ልማድ ያለው ሰው እንቅልፍ ይነሳል፣ በእጅ አይልም። እኒህ አባት እንግዲህ በዚህ ልምድ ስላላቸው ሱስ ሆኖባቸው አሁን የነበሩበትን ወደ ሌላ ሳይሄዱ ስራ የሰሩበትን አድባራት አስፋፍተው ለመጻፍ ተገደዋል። ጥሩ ነው። ይሄ ነው የሚያስፈልገው። እንዲያው አንዱን አንስቶ አንዱን ትዝ ይላል። የመጽሐፍ ልምድ የማስተማር ልምድ የነበራቸው ሊቀ ስልጣናት አባ ሀብተ ማርያም የድሮው፣ በኋላ አቡነ መልከ ጼዴቅ በመባል የሚታወቁት፣ ከዕለታት አንድ ቀን ማህበራዊ ኑሮ አለን። ማታ ማታ እራት አንድ ላይ ነው የምንበላው። ጠራናቸው ለማሳየት።
የሚጽፉትን መጽሐፍ ከነብዕሩ ይዘው መጥተዋል። ማዕዱ ቀርበው እኛ ስንጫወት እሳቸው ይሞጭራሉ። እንደ አጋጣሚ አጠገብ የነበሩ እንዴ አባታችን ለራት ነው እኮ የጠራነዎት፣ ምን ማለት ሆነው? ምንድን ነው የሚያደርጉት አልኳቸው። አይ እባክዎን እጄ ያርፍ አፌ ያርፍ አሉኝ። ይችን አልረሳትም። አፋቸው በማስተማር ልማድ አለው፣ እጃቸው በመጻፍ ልማድ አለው። ያንን ነው የጠቀሱልኝ። ልማድ ኃይለኛ ነው። ይሄ ደግሞ የተቀደሰ ልማድ ነው። አሁን ጸዋቴ እዚያ ደብረ ሊባኖስ ሆነው የማይሞጭሩት የለም። ከገድሉ እያወጣጡ ምንድን ነው ስሙን አላውቀውም፣ የአዲሱን ቋንቋ የሚበተነው pamphlet እያደረጉ ይበትኑ ነበረ። ትልቅ ነገር ነው። በመጽሐፍ ያለ ይወረሳል፣ በቃል ያለ ይረሳል ነው እና ይህም አሁን እንዳሉት በሰባቱ መካናት አንጻር ሰባቱን ምስጢራተ ቤተ ክርስቲያን አትተዋል። ትንሽ ገለጥ አድርጌ ሳይ ቅድም ሲነገር እንደሰማነው ነው። ጎበዝ ናቸው፣ ትጉ ናቸው እና ሰው አላሳጣንም። ዛሬ ደግሞ ሁሉም ጸሐፊ ሆኗል። ግን በሙያው ውስጥ ካላለፉ ከባድ ነው። የጽሁፍ ነገር በጣም ጥንቃቄ ያስፈልገዋል። ይሄ በውስጡ ያለውም ምስጢር ይገነባል። ስለዚህ እኔ ባጭሩ ነው፣ ወደ ሌላ አልገባም። ዛሬ ሁሉም ጸሐፊ ቢሆንም ደግሞ በሙያው ውስጥ እንደሳቸው ካላለፉ ምስጢር ካላደላደሉ ችግር ነው። እሳቸው ግን እዚያም ሆነው ገዳሙ ለሚገባውን ለመነኮሳት በሰባቱ ጊዜያት ጸሎት ስለሚያስፈልግ ወንጌለ ዮሐንሱን በሰባት ከፍለው ከጥንት አባቶች እንደሚያደርጉት ያንን አዘጋጅተው ጠቃሚ የጸሎት መጽሐፍ አደራጅተዋል። እረፍት የላቸውም። የለመደ ልማድ ሆነና አላሳረፋቸውም። እዚህም መጥተው የነበሩበት ሐዋርያት ካስተማሩበት ቦታ ረስተውት አይተውትም። ካስተማሩበት ተመልሰው ይጎበኛሉ። ቅዱስ ጴጥሮስ በተለይ ሁሉንም ሐዋርያት እየሸኘ ሀገረ ስብከታቸው እያደረሰ ይመለስ ነበር። እንደገና ተመልሶ ደግሞ ይጎበኛል። ደርሶበት የነበረውን ቦታ መልሶ እየጎበኘ ያጽናና እንደነበረ በገድሉ ላይ አንበናል። እና እሳቸውም የነበሩበትን ሰባቱን መካናት በትዝታ በጽሁፍ በደንብ ዳሰው እንዲያው ሄደው እንደ መጎብኘት ነው። አልጠፋቸውም። እንዲህ እንዲህ አድርገን ነበር፣ ይሄ ቀርቶ ነበር፣ ተፈጸመ ወይ ለማለት ነው። እና ትልቅ ማስታወሻ ነው። ትልቅ ለሕዝቡ የሚገነባ ሰባቱ ምስጢራት ያሉበት ሌላም ሌላም የተቀመመበት ብዙ ሰው ለሰውነቱ ድጋፍ እንዲሆን የሙዝ የሌላም እጽዋት ጭማቂ ይጠጣል። ይሄ ደግሞ የአእምሮ ጭማቂ ነው። ቀላል ነገር አይደለም። የአእምሮ ጭማቂ ይጠቅማል ለነፍስም ለስጋም። አዎ ብዙ መመሪያ ይሆናል። በውስጡ መጻሕፍትን የሚቆጥሩም አይቻለሁ። ገለጥ ሳደርግ ግጽው ምን ማለት ነው? አዎ ያ ደህና አድርጎ ለተመለከተውና ላነበበው መመሪያ ይሆናል። ቀላል ጽሑፍ አይደለም። እግዚአብሔር እንዲህ ያሉትን ሰዎች አባቶች ለቤተ ክርስቲያን ያላሳጣን ክብር ምስጋና ይገባው እላለሁ። አዎ ስለዚህ እኔ ባጭሩ የተሰማኝ እቺ ድረስ ናት። ብዙ ነገር መናገር ይቻላል፣ ግን ብዙ አባቶች ስላሉ ሁሉም የተሰማቸውን ቢናገሩ የተሻለ ይሆናልና እኔ እዚህ ላይ አበቃለሁ።
ሄላ መረጃ።